የሐላል ኪታቦችን ሴቶች ማግባት ለወንዶቹ ተፈቅዷል አልተፈቀደም በሚል ላይ አንደኛው ኡስታዝ አልተፈቀደም አለ፣ ሌሎቹ ደግሞ no ተፈቅዷል አሉ።
አህለል ኪታቦች ማለት አያቷ ከድሮ አይሁዳውያን ከነቢዩ መሐመድ መላክ በፊት አያቶቿ ክርስቲያን ወይም ይሁዳ ከሆኑ ዘሯ ውስጥ ካለባት ማግባት ይቻላል። የካህን ልጅ ከሆነች ማለት ነው። የካህን ልጅ ከሆነችና አባቷ
የካህን ልጅ የሚል እስኪ ማስረጃ ማስረጃ ማስረጃ።
ከአያቶቿ በፊት ከነቢዩ መሐመድ መላክ በፊት።
እኮ ማስረጃ። እኮ ማስረጃ።
ማስረጃው
By the way እኔም አያቶች ቢቆጠሩ ቢቆጠሩ ሄዶ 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 እዛ ሊገቡ ይችላሉ። ምክንያቱም ሰው ዘር ሁሉ መጨረሻ ላይ ይገናኛል፣ ወደ አንድ እየተሰበሰበ ስለሚመጣ ማለት ነው።
ሰላም እፎይ።
ሰላም ነው በድሩ። ቆስጠንጢኖስ አሳየው።
ያው እንግዲህ ኡስታዞች እየተለያያችሁብን እኛንም አደናገራችሁን። ለማንኛውም شكرا።
እንደሰማችሁት አንደኛው ኡስታዝ በውሸት እስልምና እንታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ላይ ተጠይቆ እንዲህ ብሏል።
ወይም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶችን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉ ኪታቦች ካሉ ይሄ ሸሪዓው ድንጋጌ ነው። ቁርአን ለነሱ የተደረገ ነገር ስለሆነ የሚታበል ሐቅ አይደለም፣ የሚሸፋፈን
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ እያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ ይሰጥበታል። እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሰሓቦችም አግብተዋል ኪታቦችን። እና እነዚህ ሰሓቦች ዝሙት ላይ ነበሩ እንዴ? አላህ ስብሐነ ወተዓላ በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸውም እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሰሓቦች ተውበትም ሳለ አግብተው እንደውም ድል አድርጎ አይቻልም ብሎ ሁክም ሰጠ። እኔ ብሎ ካልጎኝ እንዳልናገር
እሺ እፎይ።
እና ምናልባት ካገኘኸው ብትገባና ይህን ላይ ተራጆ እንዲያደርግ። ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል እያራግቡት አይቻለሁ። የተወሰኑትም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳው የቁርአን አያው ትዝ ብሎኝ ነው።
ያደረገው ያለው
አዎ እሱ ነው። ይህም ብሎ ፈትዋ ይሰጣ አይቻልም ብሎ እና ብዙ ሰዎች እያራገቡት አይቻልም።
እዚህ ጋር አንድ አሁን ወንድሜ አህመድ ያተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ ያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየቀኝ ወይም ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ምን ያደረገኝ ለቤት በውስጥ ነው ውሽ ግዴታ guest ላይ እንትን አለ ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የሐላል ኪታቦችን ወይም የክርስቲያን ይበቃል ቆስጠንጢኖስ።
Thank you.
ስለዚህ ምንድን ነው ያለው ኡስታዙ? እኔ ራሱ በውስጥ እጄ ተው እየተሳሳትክ ነው ስለው ምን አደረገኝ አለ። ያኛውም ደግሞ ከዚህ በፊት እኔም ተው አንተ ልጅ እየቀጠፍክ ነው ስለው ቦለቀኝ አለ። Anyways አህመድ፣ ማንኛው ኡስታዝ ነው ትክክል?
እሺ ሱረቱ ኒሳን ክፈትልኝ እስቲ።
ማንኛው ነው ትክክል? ቅድሚያ ምን ንገረን ነው። የትኛው ኡስታዝ ነው ትክክል?
ማግባት ይቻላል ያሉት ነው አልኩህ እኮ። ሱረቱ ኒሳ አንቀጽ 5ን ማስረጃ ብለኸኝ ነበር።
የምኑን?
ማግባት እንደሚቻል ማስረጃ ብለኸኝ ነበር።
አዎ፣ ማግባት እንደሚቻልማ እኮ እኔ ማስረጃውን እነግርሃለሁኝ። እንደሚቻል እኮ አይደለም እኔ የጠየኩህ። እሱን እየፈለክ ነበር። ኒሳ ላይ ሳይሆን ታዲያ መኢዳ ነዋ። ሱረቱ መኢዳ ላይ ነው ያለው።
እሺ።
ሱረቱ አልመኢዳ ቁጥር 5 ላይ ነው የሚገኘው እንጂ ኒሳ ላይ አይደለም። Anyways እሱማ እንደሚቻል እኮ እኔም መረጃውን እሰጥሃለሁ። እኔ ራሱ እኮ ይቻላል ብዬ ነበር የሰራሁት። ይሄንኛው ኡስታዝ ግን አይቻልም ብሎ ስለሰራ እኮ ነው። ስለዚህ አይቻልም ያለው እየዋሸ ነው እያልከን ነው።
እየዋሸ ነው ልልህ አልችልም።
ምክንያቱም ትናንትናም ትክክል እንዳልሆነ ነግረህናል። ትናንት ወዲያም ትክክል አልነበረም።
የተሳሳተ መረጃ አይቶ ሊሆን ይችላል።
ዛሬም ትክክል እንዳልሆነ ነገርከን። Which is ሰውየው intentionally ሆን ብሎ እያጣመመ እያሳሳተ ነው።
የተሳሳተ መረጃ አይቶ ሊሆን ይችላል እንጂ ይዋሻል ብዬ መደምደም አልችልም።
አህመድ፣ የተሳሳተ መረጃ ነው እንዳትል ደግሞ ሰውየው ይህንን እንደዚህ ብለው ማይሉ ውሸታም ናቸው እያለ ነው፣ ቀጣፊ ናቸው እያለ ነው።
ስለዚህ ይሄ ሰውዬ አሁንም ቢሆን የተሳሳተ መረጃ አይቶ ሊሆን ይችላል፣ ወይም ደግሞ ሆን ብሎ እየዋሸ ሊሆን ይችላል፣ ወይም ደግሞ ተሳስቶም ሊሆን ይችላል። እርግጠኛ ሆኜ መናገር አልችልም፣ ምክንያቱም የሰውየውን ነገር ስላላየሁ ማለት ነው።
Thank you. አህመድ፣ ስለዚህ ሆን ብሎም ሊሆን ይችላል፣ ሆን ብሎ እየዋሸም ሊሆን ይችላል፣ ተሳስቶም ሊሆን ይችላል። ተሳስቶም ሊሆን ይችላል፣ ሆን ብሎም እየዋሸ ሊሆን ይችላል። እቺ ተርታውን 5 ቀን ገብተናል። 5 ቀንም እንዳለ ከኡስታዞች ጋር የሚጋጭ ነው። ከእኔ ጋር ጋጫለሁ ብሎ ከኡስታዞቹ ጋርም እየተጋጨ ነው፣ ከመጽሐፉ ጋር እየተጋጨ ነው። ስለዚህ ምንድነው እሱ እኛ የምንፈልገው ኡስታዛችሁ ውሸታም፣ አጭበርባሪ፣ intentionally ሰዎችን ለማጭበርበር ለማታለል deceive እያደረገ ያለ መሆኑን እንድታውቁ ነው። ቅድም ምን ብለኸኛል? የሐላል ኪታቦችን ሲባል አልከኝ። አንተ የጠየቅኩ ምንን መሰለ? ሐላል ኪታቦች ሲባል እንትናቸው ተቆጥሮ ዘር ሐረጋቸው ተቆጥሮ ካህን ጋር መሄድ አለበት አልከን። ጌታ መጣ መረጃ ያልኩ እሱ ነው።
ከነቢዩ መሐመድ በፊት ክርስትና ውስጥ ወይም ደግሞ አይሁዳ ውስጥ የገባች መሆን አለባት አያቶቿ።
ማለት?
አህለል ኪታብ ማለት እኮ የመጽሐፍ ባለቤቶች ነው።
እኮ አዎ፣ የመጽሐፍ
የመጽሐፍ ባለቤት ማለት ማለት ነው።
የመጽሐፍ ባለቤት ማለት ለምሳሌ ለኢየሱስ የተሰጠን ኢንጂል ማለት ነው።
ተከታዮች ማለት ነው።
ስለዚህ እንደዛ የሚል አሁን አንተ አህመድ አንተ ያልከውን የሚል ማስረጃ ልትሰጠኝ ትችላለህ? ወይም ቁርአን ላይ ወይም ሐዲስ ላይ ዘራቸው ተቆጥሮ እንደዚህ የሚገባ የሚል ማስረጃ አለ?
አለ።
በቃ እሱም ብቻ እንዴ።
እሱ እስኪያዘጋጅ ድረስ እፎይ ጥያቄ ልጠይቅህ ከፈቀድክልኝ።
ቪዲዮን አዳምጠህ እኮ ሳጨርስ ወጣ። ምላሽ ሳትሰጠን።
አውርዶኝ ነው፣ እኔ አይደለሁም።
ማን ያወረደ?
I don't know።
እባክህ ተው አትዋሻ።
እኔ አልወረድኩም brother። እኔ የምልህ
ልክ ቪዲዮ ሊያልቅ ስል ነው የወጣው። እሺ የትኛው ኡስታዝ ደጋፊ ነህ አንተ? የትኛው ኡስታዝ ነው ትክክል?
የእነሱን ሀሳብ ለማረም ነው እንዳንተ ፍላጎት?
Yeah፣ ምክንያቱም ውሸታም ኡስታዝ ስላለ expose መደረግ ስላለበትና ሙስሊሞች ከእንደዚህ አይነት ቀጣፊ አስተምሮ ነፃ መውጣት ስላለባቸው።
ውሸታም ቢሆኑ ባይሆኑ አንተ ሊገዳ አይገባም እኮ። አንተ እዚህ ጋር ኦርቶዶክስ ነህ፣ መጽሐፍ ቅዱስን ማስተማር ብቻ ነው ያለብህ። የሰው ስህተት የሌላ ሰው እምነት ስህተትን ማረም እኮ ከመፈለግ የሌላውን ስህተት ከመጎልጎል የራስን እምነት አትሰብክም?
አይ ይጠቅመኛል፣ ይጠቅመኛል። ለምን መሰለህ? በድሮ
በግልህ ለምን ታደርገዋለህ? 2000 ሰው እዚህ ጋር አለ።
በግል መቻል
ይጠቅመኛል አልክ። አንተ ከእነሱ ጋር ለምታደርገው ክርክርና ለእነሱ ጋር ለምታደርገው challenge እኔ ልክ ነኝ እነሱ ልክ አይደሉም ለማለት ያህል ነው። ገና ቅድም ሳዳምጥ ነበር።
ሁሉንም ልክ ናችሁ። የእናንተ ችግራችሁ ምን እንደሆነ ታውቃለህ? ያኛውም ሲቀጥፍ ልክ ነህ ትለዋለህ፣ ያኛው ሌላ ሲል ልክ ነህ ትላለህ።
አላልኩም አላልኩም።
ስለዚህ ምን መሆን አለበት?
እኔ እነሱ ልክ ናቸው አላልኩም።
ቆይ ቆይ፣ በድሮ ምን መፈክር አለኝ መሰለህ? ሙስሊም ሁሉ አንድ ነች የምትል መፈክር አለች። ሰው አንድ ከሆነ አንድነታችሁ የሚለካው በአስተምህሮቱ ነው። ስለዚህ አንድ አይነት አስተምህሮ ነው ወይ ያላቸው እንፈትሸዋለን ማለት ነው።
ላኢላሀ ኢለላህ ሙሐመድ ረሱሉላህ ነው። በሸሃዳ ነው አንድነታችን፣ በቁርአን ማመናችን ነው።
ቆይ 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 ቆይ፣ እንደዛማ ከሆነ ከሺያዎች ጋርም አንድ ነህ። Anyways በአስተምህሮት ትፈተሻለህ ማለት ነው። አስተምህሮት የተለያየ እያስተማርክ አንድ ነኝ ካልክ ነብይ ደግሞ በእኔ ላይ ውሸት የሚናገር እኔ ያላስተማርኩትን እኔ ያላልኩትም የሚል ገሃነም ይገባል ብሏል።
አሁን ገና ቅድም ወንድሞቻችንም የሚችሉትን ያህል መልስ እየሰጡ ነበረ። Directly ክርስቲያን ሁለቱም አሁን እዚህ ጋር ያዳመጥኳቸው የነበረው ከፍተልኝ ያቋረጥኩት አንደኛው ክርስቲያን ይላል፣ አንደኛው ደግሞ አህለል ኪታቦች ነው ያለው አይደለም። ሁለቱም ስለ ክርስቲያን አላወሩም።
ሀላል ኪታብ ማለት ማን ነው?
የመጽሐፍ ባለቤቶች።
ማርያም ገብሬ ማርያም ሚኬ I mean ማርያም ኢየሱስ የሚሉት እነማን ናቸው?
ማለት?
አላሉም ብለህ ያለ ለምሳሌ ኡስታዝ ማመዘይን ሲናገሩ ምን ብለዋል? እሷ ኢየሱስ አምላኬ ነው እያለች ማርያም እያለች ማግባት ይቻላል ብለው ተናግረዋል። ቪዲዮውን ሰምተዋል እኮ። አንዴ የእሳቸውን part አሰማው። ቆስጠንጢኖስ፣ ቆስጠንጢኖስ አለ።
Okay። ግን ይሄ ለአንተ ለምን አጀንዳ ሊሆን ይችላል?
እኔ በጣም ስለሚጠቅመኝ፣ ምክንያቱም ብዙ ሙስሊሞች ማንኛው ቀጣፊ መሆኑን ማንኛው ትክክለኛ አስተምሮ እንደሚያስተምር ቆይ አዳም
አሁን እዚህ ጋር እንደ ግል ጥያቄ እኔ እንደ ግል ፍላጎቴ እፎይ ይቅርታ፣ እኔ አሁን እዚህ ጋር አንተ ስለ ክርስትና እንድታስተምረኝ ወይ ደግሞ ማላውቀውን ነገር ለማወቅና ለጥያቄ መልስ እንዲሰጠኝ እንጂ።
የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች
አህለል ኪታቦች እያሉ ነው እኮ።
እና እኔስ ምን አልኩኝ? ሀላል ኪታቦች ውስጥ ገብርኤል ሀላል፣ እሺ፣ ሚካኤል I mean ገብርኤል፣ ኢየሱስ፣ ማርያም የሚሉት እነማን ናቸው?
ሀለል ሳይሆን አህለል።
እፎይ፣ አንድ ጥያቄ ያለኝ በዚህ ላይ።
የመጽሐፍ ባለቤቶች ስለ ገብርኤል ስለ ማርያምም ያውቃሉ።
የመጽሐፉ ባለቤቶች እነማን ናቸው?
ለምሳሌ አሁን ኢንጂል ማለት ለኢየሱስ የወረደው የተሰጠው መጽሐፍ፣ ለነ ሙሴ ለነ አብርሃም የመሳሰሉት።
እኮ በእነሱ የሚመሩት ምን ይባላሉ?
አህለል ኪታቦች ክርስቲያኖች አላሉ።
እነማን ናቸው?
ክርስቲያን የሚለውን ስያሜ ራሱ እኮ ራሱ ከነ ኢምራን ከነ ሁሱ ከነ የምታደርገው ክርክር ላይ ክርስቲያን የሚለው ቃል ከመጽሐፍ ቅዱስ ውስጥ ማቅረብ አልቻልክም። መረጃ መጥቀስ አልቻልክም።
ያ መጽሐፍን የያዙት እነማን ናቸው? ቆይ አሁን እነኛም መጽሐፍቶች የያዙት እነማን ናቸው?
ኢንጂል የኢየሱስ ነው፣ መጽሐፍ ቅዱስ አይደለም።
እሺ፣ በቀራ 111 ክፈትልኝ።
እኔ አላስኩትም፣ አንተ አንብብልኝ።
ያው ቆስጠንጢኖስ ይከፍትላል።
እፎይ እፎይ።
ቆይ አንዴ።
እፎይ፣ አንዴ አንዴ።
ፊደል፣ ቆይ አንዴ ፋይደል።
እሱ
እሺ አንብበው። እሺ።
እስከሚያገኘው ድረስ
እ?
እስከሚከፍትልህ ድረስ።
ሰላትንም አስተካክላችሁ ስገዱ፣ ዘካንም ስጡ፣ ለነፍሳችሁም
ከ11 111 ጀምረህ።
አይሁድንም አይሁድንም ወይም ክርስቲያኖች የሆኑ ሰው እንጂ ሌላ አይገባትም አሉ እኮ ነው የሚለው።
ስለዚህ የመጽሐፉ ባለቤቶች መጽሐፉን ያነቡታል አለ።
እ?
እሺ ቁጥር 13ን አንብበው።
እዚህ ጋር እኮ አይገቡም ነው የሚለው።
እነርሱ መጽሐፉን የሚያነቡ ሲሆኑ አይሁዶች ክርስቲያኖች በምንም ላይ አይደሉም አሉ። ክርስቲያኖች አይሁዶች በምንም ላይ አይደሉም አሉ። መጽሐፉን የሚያነቡት እነማን ናቸው? የራሳቸው መጽሐፍ ነው አይደለም?
እ?
የመጽሐፉ ባለቤቶች የሚባሉት ያው አይሁድና ክርስቲያን ናቸው። Maybe ግልጽ ካልሆነልህ መጽሐፉ ባለቤቶች የሚባሉት አይሁዶችና ክርስቲያኖች ናቸው። ሙሐመድ መጽሐፉን ማንበብ አይችልም። የመጽሐፉ ባለቤቶች ደግሞ መጽሐፉን ያነቡታል። መጽሐፉ የሚያነቡት ደግሞ አይሁድና ክርስቲያን ይባላሉ። ሙሐመድ እንደማያነበው ሰባተኛው ሱራ 157ን ማንበብ ትችላለህ። የመጽሐፉ ባለቤቶች ያ ስለዚህ እነኚህ የመጽሐፉ ባለቤቶች መጽሐፉን የሚያነቡትና እርስ በርሳቸውም ይከራከራሉ ብሎ ያስቀምጠዋል። ስለዚህ የመጽሐፉ ባለቤቶች እነማን ናቸው? ነሳራያንና አይሁዶች፣ ክርስቲያኖችና አይሁዶች ናቸው ማለት ነው።
ስለዚህ point ከዚህ ጋር ምንድን ነው?
ክርስቲያኖችን አይወክልም እያልክ ነበረ። ክርስቲያኖች አልተባሉም፣ የመጽሐፉ ሰዎች ነው እንጂ የተባለው ክርስቲያኖች አልተባሉም እያልክ ነበረ። የመጽሐፉ ሰዎች ማለት ክርስቲያንና አይሁዶች ናቸው።
No አንደኛው ነው አንደኛው ስለ ክርስቲያኖች እያወራ ነው። አንደኛው ስለ መጽሐፉ ባለቤቶች ነው የሚያወራው።
እኮ የመጽሐፉ ባለቤቶች ማለት ክርስቲያንና አይሁዶች ነው። ተመሳሳይ እኮ ነው ሶስቱ።
Okay, thank you ለሱ ማብራሪያ።
የመጽሐፉ ባለቤቶች ይባላሉ አይሁድና ክርስቲያኖች።
ግን አንተ እዚህ ጋር
ፋይደል ምንድን ነው የምትለኝ?
እ? ምን ያልከው?
ፈዲል ነው ፈዲል እሱ መሰለኝ እየጠራኝ ያለው።
አንድ ደቂቃ ይሰጠናል።
እሺ።
ያቺ ፎጣህን መቼ ነው የቀየርካት? ሁሌ የምንለብሳትን ፎጣ እየተስቀምጠሃት ነው። ፎጣህን ሳትቀይር ስለ ንጽጽር ታወራለህ እንዴ?
አለች። አለች።
ፎጣህን ገና አልቀየርክም። ፎጣህን አላወረድካትም።
አለ ላሳየህ።
እፎይ።
ሰርቂያት አይደለም። ቆይ ቆይ ጥያቄ ልጠይቅ ብሎ አሁን ቆይ አንዴ ጥያቄ ልጠይቅ ብሎ ፎጣ ሄዳለች ይለኛል።
ለባሽ ነህ። ፎጣ ፎጣ ለባሽ
ሱረቱ ኢምራን 161ን ክፈት።
እፎይ፣ ቅሬታህን ንገረን።
ቆይ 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 ጥያቄ ብሎ አሁን ወዴት እንደገባ ላሳያችሁ። ሱረቱ አል ኢምራን 161ን ክፈትልኝ።
161።
ያ ለነቢይ ሰለባን መደበቅ አይገባውም። ሰለባን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል። ከዚያም ነፍስ ሁሉ የስራ ዋጋ ትሞላለች፣ እነርሱም አይበድሉም ይላል። ይሄ የወረደበትን ምክንያት በድሩ ታውቃለህ?
አይበደሉም ነው የሚለው። አይበደሉም ነው የሚለው ወንድሜ፣ አስተካክለው። አይበደሉም ነው።
እሺ፣ አይበደሉም።
አይበደሉም ነው የሚለው።
ምክንያቱን ታውቃለህ? የወረደበት ምክንያት?
እፎይ።
ምክንያቱን የወረደበትን ታውቃለህ ወይ?
አላውቅም።
ጥያቄ ጠይቅ አልኩት። ከዛ ሊጠይቅ ብሎ ሰድቦኝ ወጣ። So ስለ ልብስ ከጠየቀኝ ፎጣ ምን ለብሳ ከላይ የት ሄደች ብሎ ጠየቀኝ። Anyways የወረደበት ምክንያት ልንገራችሁ።
Sorry፣ እሱ ጥያቄ ከቁርአን ነው መልስ የምትሰጠው?
አዎ፣ አንዲት ፎጣ ነበረች፣ ወይንም ደግሞ ሰለባ ወይንም ፓንትም ነች ይሏታል። ቀይ ልብስ ነች ብቻ ከላይ የምትለበስ ነች ይላሉ። ቀይ ፓንትም ነች ይላሉ።
ከማስረጃ ከሆነ ምስክር
ቆይ አዳምጥ፣ ቆይ አዳምጣ። ሙፈሲሮቹ ፓንትም ብለው አስቀምጧታል። እና እቺ ልብስ ጠፋች። ስትጠፋ ሙሐመድን የሰረቀው ብለው ጓደኞቹ አሙት። ሲያሙት ሙሐመድ ምን አለ?
የሰረቀው አይደለም ያሉት፣ የሰረቀው አይደለም ያሉት፣ አስተካክል አማርኛ። የሰረቀው አይደለም ያሉት፣ ምናልባት ነብዩ ወስደውት ይሆናል ነው ያሉት።
አዎ፣ ያው ነው። መደበቅ ማለት ምን ማለት ነው?
ምናልባት ወስደውት ይሆናል ነው እንጂ ሰርቀውት አይደለም። ሰርቀውት አስተካክል፣ አንስተውት ይሆናል ምናልባት ነው ያሉት።
እሺ ይሁን። ስለዚህ ሙሐመድ ደብቃል ሲባል ምናልባት ደብቋል፣ እሺ ምናልባት ወስዷል ብለው አሉ። እሺ እንበል። ሙሐመድ ምን አለ ግን? አልወሰድኩም አይደለም ያለው። ሰለባን የሚደብቅ ሰው መደበቅ ማለት ሌብነት ነው፣ መስረቅ ነው፣ የሆነ ነገር ከሆነ አካል መደበቅ ነው። ይሁን ለአንተ ብዬ ልስማማለን። ሙሐመድ ግን ምን አለ? አላህ ንገረኝ አለና አንተ አልወሰድክም። Okay፣ ሰለባን ይችን ልብስ የወሰዳት ሰውዬ በቂያማ ቀን ተሸክሞ ዞላችሁ ይመጣል። ልብሷን አጣፍቷት እዟት ይመጣል። በቂያማ ቀን ገና ሞተ ተነስተ የዛን ዕለት በትንሣኤ ቀን እዞት ይመጣል አለ። ያችን ፎጣ ያችን ልብስ በትንሣኤ ቀን፣ ያቺ ልብስ ግን ሙሐመድ ሲሞት ሰለባዋ ቤቱ ተገኝታ የሙሐመድ ባሪያ መቃብር ውስጥ ከተታትና አብራው ተቀበረች።
በምን አወቅ?
ማስረጃ ልስጥህ?
ከትክክለኛ፣ አዎ፣ ትክክለኛ መረጃ
ትፈልጋለህ? ብሰጥ ምን ታደርጋለህ? ሙሐመድ ሌባ መሆኑን ይገባል?
ተረት አታውራ፣ ንገረን እ?
ሌባ መሆኑን ታምናለህ?
ለምን?
ላሳየህ እኔ ሰለባዋ እንደተቀበረች አብራ ማለት ነው።
ከትክክለኛ ሀዲስ ንገረኝ፣ አሳየኝ።
ማለት ከትክክለኛ ሐዲስ ስትል ቡሃሪ ምን ሳሂ የሆነ እሰጥሃለሁኝ እኔ አንድ ሳይሆን የፈለግከውን ብዙ እሰጥሃለሁ።
ማለት Okay፣ እየጠበኩ ነው።
Okay፣ አንዴ ክፈትለት። እሺ ቆስጠንጢኖስ ከፍተዋል።
አይ፣ አልከፈትኩም።
ጀሚያ ተርሚዲ 10:48ን ክፈትልኝ። ቀይ ቫልቬት ነች የጠፋችው። ያቺ ቀይ ቫልቬት አብራው ተቀብራለች። መቃብር ውስጥ ከተውለታል። Look, a red velvet cloth was placed in the grave of the prophet። ቀይዋ ቫልቬት ምን ተደረገች? የነቢዩ መቃብር ውስጥ ተጨመረች፣ አብራ ተቀብራለች።
ይሄ ነው መረጃ።
ያው መጥቶልሃል።
የቱ ጋር ነው የተናገረው?
እ? ማ ኢብን አባስ ነው።
ኢብን አባስ የቱ ጋር ነው የተናገረው? ኢብን አባስ
ማን የተናገረው?
የትኛው ሀዲስ ላይ?
ያው ኢብን አባስ።
ቦታውን ንገረና።
ይኸው ጀሚያል ተርሚዲ 10:48 ይኸው ሳሂ።
Thank you። ለዚህ መልሱ እውቀቱ ስለሌለኝ አጠናለሁ። እኔ ጥያቄ ልጠይቅህ አሁን።
እሺ፣ ግን ሌባ እንደሆነ ገባ አሁን።
አይደለም።
እም?
አይደለም።
የደበቀ ሰውዬ በቂያማ ቀን ይዞ ይመጣል ብሎ ያንተን ይችን ልብስ ከለበስናት እኮ እኛም ሌባ ነን።
እኔ አላለም። እኔ አላለም። እኔ አላለም።
እይ፣ ራስህ ከመቃብር ስትነሳ፣ እይ፣ በቂያማ ራስህ ስትነሳ ከመቃብር ልብሷን ይዘህ ተነሳ ብለው እኮ ነው የከተቱለት እንጂ ይለብሷት ነበር እንደዛ ባያስቡ።
እኔ አላለም።
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
እኔ አላለም።
እ?
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
ማለት?
ራሷ አንድ ቀጢፋ ሐምራ ብቻ ነው ያለው። የዛኔ በድር ላይ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
ምክንያቱም ከዛ በኋላ በድር ላይ ከጠፋ በኋላ በበድር ላይ ጦርነት ላይ ከተከሰተ በኋላ የበድርን ጦርነት መሐመድ ምን ብሏል? ያንን እንትኖች ንብረት የተዘረፈውን የአላህና የመሐመድ ናቸው ብሎ ሙሉ ወስዷል። ንብረት እንዳለ ወስዷል ማለት ነው። ሌላ ሰው አልወሰደም።
እኮ ያቺ ቀጢፋ እንደሆነች በምን አወቅ ነው?
ከዛ በኋላ ደግሞ
ራሷ ቀጢፋ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
እኮ እየነገርኩህ እኮ ነው። እኮ እየነገርኩህ ነው። የዛን ዕለት የተዘረፈውን ንብረት መሐመድ ነው የወሰደው። አንድ ከለከለ፣ ሌላ ሰው እንዳይወስድ።
ማስረጃውን እኮ ነው የፈለገው እሱ።
ሁለተኛ ደግሞ ምን አደረገ መሰለ? ቀይ እንዳይለብሱም ከለከለ። ቀይ እንዳያደርጉ ከለከላቸው ማለት ነው። ስለዚህ ያለችው መሐመድ ጋር ብቻ ነው የምትሆነው። ቀይ እንዳይለብሱም እሱ መረጃ ይኸውልህ፣ ቀይ እንዳይለብሱም ከለከላቸው።
መጀመሪያ ማለት ነው። ይሄ የአንተ አስተሳሰብ ነው። ይሄ የአንተ አስተሳሰብ ነው።
ልስጥ መረጃ መረጃ ልስጥ መረጃ ልስጥ መረጃ ልስጥ።
ልንገርህ፣ የአንተ አስተሳሰብ ነው። አንድ የአንተ አስተሳሰብ ነው ያመጣህልኝ። የአንተ አስተሳሰብ ነው ያመጣህልኝ። ቀጢፋዋ ራሷ እንደነበረች በድር የተከሰተው ሶስተኛ ዓመተ ሂጅራ ላይ ነው። ነቢዩ የሞቱት ደግሞ 12ኛ ዓመተ ሂጅራ ላይ ነው።
በዛ ሁሉ ዓመት ውስጥ ያቺ ራሷ እንደሆነች ምን ማስረጃ አለ?
በቃ ነገርኩህ እኮ፣ ማንም እንዳይለብሳት ከለከለ። ቀይ እንዳይለብሱ ከለከለ። ሌላ ሰው ቀይ የሚለብስም የለም። ስለዚህ ምን ሆነ? ያቺ ልብሷ ደግሞ ከቤቱ ነው የተገኘችው።
ላይ እንዳትለብሱ ብሎ ከልክሏል። ሲጀመር አንተ መጀመሪያ ያልከው ፓንት ነበር።
አዳም አልወጣኝም።
ቀጢፋ ማለት ምንጣፍ ማለት ነው። ፓንት ከሆነ ያልከው ደግሞ እንዴት ቀብር ውስጥ ይነጠፋል?
አዳም አዳም፣ እሺ፣ የጠፋችው red velvet ነው አይደለም?
እስቲ መልስልኝ።
የጠፋው ነው አይደለም?
አይ እንትን logic ከተማርክ ማለት ነው ንግግርህ ተጋጭቷል።
የጠፋው ቆይ፣ የጠፋው Red velvet ነው አይደለም?
ንግግርህ ተጋጭቷል።
Red velvet ነው የጠፋው አይደለም? መልስልኝ ይሄንን። የጠፋው red velvet ነው። መቃብር ውስጥ የከተቱለት red velvet ነው። ሰዎች ደግሞ ያንን ቀይ ልብስ እንዳይለብሱ ከልክሏል። የዛን ዕለት የተዘረፈውን ራሱ ወስዷል።
ቀይ ምንጣፍ ነው የጠፋው። ቀይ ምንጣፍ ነው የጠፋው።
ስለዚህ ያስቀመጠ ያቺ ቀይዋ ደግሞ ከየት ነው የተገኘችውና ማነው መቃብር ውስጥ የከተተለት?
ቀይ ምንጣፍ ነው።
እፎይ።
መልሱን አልመለስክልኝም። እራሷ እንደሆነች ምን ማስረጃ አለ?
የጠፋው ልብስ ምንድን ነው? እሱ ቀይ velvet ነው አይደለም?
ቀይ ምንጣፍ ነው። ቀይ ምንጣፍ ነው።
መቃብር ውስጥ የከተቱለት ቀዩ ምንጣፍ ነው አይደለም?
ቀይ ምንጣፍ ነው። እሺ።
አይደለችም ስትለው ማስረጃ ስጠኝ። ቀይ ልብስ ደግሞ ሌሎች እንዳይለብሱ ከልክሏል። ቀይ ልብስ የላቸውም ሌሎቹ።
እየጠየቅኩህ ያለሁትኝ በድር ላይ የጠፋው ቀጢፋ ራሷ ቀጢፋ ቀብር ውስጥ ተነጠፈች የሚል ማስረጃ አምጣልኝ። ምክንያቱም እዚህ ሀገር ላይ እዚህ ዱንያ ላይ ያለው ቀጢፋ አንድ ብቻ ስላለ ነው ማለት ነው።
ምክንያቱም አዳምጠኝ አዳምጠኝ። የጠፋችው ቀይ velvet ነች። ያቺ ቀይ የጠፋው ቀይ velvet ነው። ልብ በሉ። መቃብር ውስጥም የከተቱለት ቀይ velvet ነው። በባድር ላይ ደግሞ የጠፉ ንብረቶችን ራሱ ወስዷቸዋል። ቀይ ልብስም እንዳይለብሱ ደግሞ እነሱን ከልክሏቸዋል። ስለዚህ ቀይ ነገር የሚገኘው መሐመድ ጋር ብቻ ነው። ያቺ ቀይዋን ነገር ደግሞ አውጥተው የከተቱት እሷን ነው። አይደለም ካልክ ማስረጃ ስጠን አንተው። ምክንያቱም ያለው እሱን ጠርጥረውታል። ቆይ አዳም፣ ቆይ አዳም፣ ራሱን ጠርጥረውታል። Please፣ ራሱን ጠርጥረውታል። የሰረቀው ሰውዬ የወሰደው ሰውዬ በቂያማ ቀን ከመቃብር ሲነሳ እዞት ይመጣል ብሏቸዋል። ስለዚህ ምንድን ያደረጉለት? ራስ ተሸክመና አይነት የራሱ ባሪያ ምን አደረገው? ከራሱ ወስዶ ምን አደረገለት? መቃብር ውስጥ ከተተለት ማለት ነው።
እንደዛ ማለት እኮ ቃሉን እኮ አንተ
ማስረጃ አምጣልኝ እያልኩህ እኮ ነው። ሐዲስ ላይ ማስረጃ አምጣልኝ።
ቆይ ቆይ፣ ሐዲሱን አንብበው። እሺ፣ ያው ሐዲሱን አንብበው።
ማስረጃህን አምጣልኝ። ማስረጃህን አምጣልኝ።
ያው ሐዲሱን አንብበው።
አረብኛውን አሰብብኝ።
Okay፣ አረብኛውን አድርግለት። Topic ኣችንን shift አስደረግ። ለማንኛውም እሺ፣ ቀጥል።
አዎ፣ ይሄ ማለት ቀይ ምንጣፍ አነጠፍኩለት ቀብሩ ላይ ነው እንጂ የሚለው በድር ጊዜ የጠፋችዋን ቀይ ምንጣፍ አነጠፍኩለት የሚል አይደለም የሚለው።
Okay፣ በመጀመሪያ ደረጃ ምንጣፍም አይደለም red velvet የሚለበስ ነው። ነገር ግን ይህንን ልብስ ቀይ እንዳይለብሱ ነብዩ ከልክሏል አልከለከለም?
የከለከለው ለምንድን ነው? እስቲ ንገረኝ። ሁልጊዜ አትልበሱ ብሏል?
ለምንም ይሁን ቆይ ቆይ፣ ቀይ ልብስ ከልክሏቸዋል አይደለ?
እሺ፣ ከለክሏቸዋል።
እዩ፣ ቀይ ልብስ ነች።
እሺ።
እቺ ቀይ velvet ነው የጠፋችው በመጀመሪያ። ከዛ በኋላ ቀይ ልብስ ከለከለ በባድርነት። ከዛ በኋላ የተዘረፈውን ራሱ ወሰደ። ሌላ ቦታ ልትገኝ አትችልም ማለት ነው። ከዛ ሲሞት ከዓመታት በኋላ ከጊዜ በኋላ ሲሞት ባሪያው ምን አደረገ? ያችን ባልቤቱን ወስዶ መቃብር ውስጥ ከተተለት። ሌሎች ጋር ቀይ ልብስ የለም ማለት ነው። ምክንያቱም ከልክሏቸዋል። ልብስ ሊኖራቸው አይችልም ቀይ፣ ምክንያቱም ስለከለከላቸው። ግልጽ እኮ ነው። By the way ሰርቀሃል ሲባል አንድ ሰው እንዴት ነው እሱ ነብይ ከሆነ አይ እከሌ ነው የሰረቀው ብሎ አምላኩ ይነግረዋል እንጂ በትንሣኤ ቀን ንብረትህን ይዞልህ ይመጣል። መኪና ሲጠፋብህ አባቴ መኪና ወስደህብኛል እፎይ ስትለኝ ኦ መገለጥ መጣልኝ እላለሁ እልና እንደ ግመል አንኮራፍቼ እንደ ግመል አንኮራፋ መገለጥ ሲመጣለት ከዛ አምላኬ እንዲህ ብሎሃል፣ ምን በቂያማ ቀን መኪናዋን እየነዳ ይመጣል የሰረቀ ሰውዬ። ኧረ እሺ፣ ከዛስ በገነት ልነዳው ነው የኔን መኪና ይዛለታ። ይሄ እኮ በጣም stupid ካልሆንክ እኮ በቃ ትረዳለህ እኮ ድራማ እየተጫወተብህ እንደሆነ። እውነተኛ ነቢይ ከሆነ እከሌ ነው የወሰደው መልስ ብሎ ያስመልሳል እንጂ ኤልሳ እኮ የት ሆኖ ከየት የንጉሱን ወሬ ይሰማ ነበረ ቤቱ ቁጭ ብሎ። ይሄ ግን አንተ ደብቀሃል ሲባል አምላኬ
ቀጢፋው ላይ ዱንያ ላይ ያለው ቀጢፋ አንድ ነው የዛኔ የጠፋው ቀጢፋ ቀጢፋ ነው ሊሆን የሚችለው ነው እንጂ እያልከኝ ያለኸው የጠፋውን ቀጢፋ አነጠፈ የሚል ማስረጃ አለ።
በቂያማ ቀን ይዞ ይመጣል። አመድ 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 በቃ
በማስረጃ እንንቀሳቀስ። ይቅርታ።
ማስረጃ እያመጣ አይደለም።
በቃ በቃ
እፎይ እፎይ brother።
በቃ በቃ ወደ topic ተመለሱ።
Brother።
ጥያቄ ልጠይቅህ።
የጤናማ አይምሮ ላለው ሰው
እኔ ጥያቄ ልጠይቅህ።
እኛ የምንጠይቀው ጥያቄ መልሳ።
ጤናማ ለሆነ ሰው
እፎይ እፎይ።
ጠየቃችሁኝ እኮ ይኸውልህ፣ መረጃ እኮ ሳመጣ
ጥያቄ ልጠይቅህ።
ነው አይደለም። እስካሁን የራስህ ስታወራ ነበረ።
መረጃ ሳመጣ የቆየሁት እኮ ጠይቃችሁኝ እኮ ነው።
እሺ ለትምህርት thank you፣ ግን ደግሞ ውሸትም መቀላቀል ምናምን
አንድ ጥያቄ ልጠይቅህ።
ምን ብዬ ዋሸሁ?
አልፈልግም። እኔ ውሸትህን አላልኩም። ውሸትን መቀላቀል አልፈልግም።